እግዚአብሔር አምላክ የተመሰገነ ይሁን። የተወደዳችሁ ቅዱሳን ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። በጌታ በኢየሱስ ክርስቶስ ስም ቤተሰቦቻችሁ፣ ሕይወታችሁ፣ ኑሯችሁ፣ አገልግሎታችሁ፣ መውጣት መግባታችሁ፣ ጤናችሁ በኢየሱስ ክርስቶስ ስም የተባረከ ይሁን። እግዚአብሔር አምላክን እናመሰግናለን። ጌታ ደግሞ ዛሬ እድል ሰጠን። ጌታ ይመስገን። ዛሬ ደግሞ ምሕረት አደረገልን። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራሄው አያልቅምና ይላል። ክብር ሁሉ ለጌታ ለኢየሱስ ይሁን። ዛሬ ደግሞ ይኸው ሚዲያውን ሰጠን። እንደገና ደግሞ ቃሉን እንድናነሳ፣ ቃሉን እንድንነጋገር ጌታ የተመሰገነ ይሁን። የተሰጠንን እድል ሁሉ እንጠቀማለን። ሰይጣን የተገኘውን እድል ሁሉ እየተጠቀመ ልክ ትውልድን ሁሉ ወደ ሲኦል እንደሚነዳ እኛ ደግሞ የተገኘውን አጋጣሚ ሁሉ እየተጠቀምን ትውልድን ሁሉ ወደ እግዚአብሔር መንግስት እንመልሳለን። ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። የኤፌሶንን ትምህርት እያጠናን ነው። እንግዲህ ምዕራፍ 5 ቁጥር 19 ድረስ ባለፈው ተመልክተናል። ዛሬ የምንመለከተው ምዕራፍ 5 ቁጥር 20 እና ቁጥር 21ን እንመለከታለን። ጌታ ቃሉን እየገለጠልን ነው። ቃሉን እያበራልን ነው። ጌታ የተመሰገነ ይሁን። ልጆችሽ ከእግዚአብሔር ቃል የተማሩ ይሆናሉ ይላል። የልጆችሽ ሰላም ይበዛል እንደሚል ጌታ በቃሉ ሰላማችንን እያበዛው ነው። ሀገራችንን ምድራችንን ሰላም ያደርግልናል ጌታ እግዚአብሔር። የትንሣኤ መንገድ ወደፊታችን እያመጣ ነው። ጌታ ይመስገን። ለምድራችን ትንሣኤ ሰላም እየመጣ ነው። ክብር ሁሉ ለጌታ ለኢየሱስ ይሁን። እግዚአብሔር በባሪያዎቹ በቃሉ የተናገሩት ቃሎች ሁሉ ይፈጸማሉ። ጌታ የተመሰገነ ይሁን። የእኛ ወገኖች ሆይ ከነገድ ከቋንቋ ተዋጅተን ወገኖች ሆይ በዘርና በሃይማኖት ተከፋፍለን ሳይሆን በእግዚአብሔር ፊት ትውልድን አማኝ ብሔር የለውም፣ አማኝ ዘር የለውም። ወገኖች ሆይ እያንዳንዳችን ከተለያየ ብሔር ተወልደናል። እያንዳንዳችን በተለያየ አገር ውስጥ ተወልደናል። ነገር ግን እኛ ሰማያዊ ዜጎች ነን። ክርስቶስ ኢየሱስ ከነገድ ከቋንቋ ከሕዝቡ ሁሉ ዋጀን ይላል። ወገኖች ሆይ ክብር ሁሉ ለጌታ ለኢየሱስ ይሁን። ክርስቲያን አማራ አይደለም፣ ከአማራ ተወልዷል። ክርስቲያን ኦሮሞ አይደለም፣ ከኦሮሞ ተወልዷል። ክርስቲያን ጉራጌ አይደለም፣ ከጉራጌ ተወልዷል። ጌታ የተመሰገነውን ዘር አለው፣ ግን ሰማያዊ ዘር ነው። ጌታ የተመሰገነውን ክብር ሁሉ ለኢየሱስ ይሁን። ጌታ ይመስገን። በምድር ላይ የምንነጋገርበት ቋንቋ ነው እንጂ ይዘነው የምንሄደው አይደለም፣ የሚያስኮፍሰን አይደለም ወገኖች። እግዚአብሔር አማራን የፈጠረው ትግሬን ለማናደድ አይደለም። ቋንቋ እኮ የምንኮራበት አይደለም፣ የኃጢአት ውጤት ነው። ዘፍጥረት 11 ስናነብ ወገኖች በእግዚአብሔር ላይ ሲነሱ ወረደና ቋንቋቸውን ደባለቃቸው ይላል የእግዚአብሔር ቃል። አንድ ቋንቋ ነበር ዓለም የነበራት፣ የኃጢአት ምልክት ነው ወገኖች። ማንም የኮራ የደራ ቋንቋ የለውም። ስለዚህ በቋንቋችን እግዚአብሔርን እናመሰግናለን፣ ህብረት እናደርጋለን፣ እግዚአብሔርን እናመልካለን፣ እግዚአብሔርን እንወድሳለን። ጌታ የተመሰገነ ይሁን። ስለዚህ እግዚአብሔርን እያመሰገንን ለመንግስታት እንጸልያለን፣ ለሀገራችን እንጸልያለን። እግዚአብሔር መልካም ነገር ያደርግልናል። በትውልዶች መካከል እኛ የተለየን እግዚአብሔር በምሕረቱ የተመለከተንን ጌታ ይመስገን። ቋንቋ ሰጥቶናል። ኦሮምኛ ልንናገር እንችላለን። ትግርኛ፣ ኦሮምኛ፣ የተለያዩ ቋንቋዎች አሉ። ጌታ የተመሰገነ ይሁን። እግዚአብሔር እንድናመሰግንባቸው እንጂ የምንመጻደቅባቸው አይደሉም። የምንመጻደቅባቸው አይደሉም ወገኖች ሆይ ማንም የኮራ የደራ የጠራ ቋንቋ የለውም። ሁሉም ያው ነው ወገኖች፣ ሁሉም አፈር ነው። ጥቁር አፈር፣ ነጭ አፈር፣ የተለያየ ሸክላ አፈር፣ ሁሉ የተማረ አፈር፣ ያልተማረ አፈር፣ ሁሉም አፈር ነው። የእግዚአብሔር ቃል ሲናገር ዘፍጥረት ምዕራፍ 5 ላይ ምን ይላል? እግዚአብሔር ወንድና ሴት አድርጎ ፈጠራቸው ይላል። ፈጠራቸው ይላል፣ አዳም ብሎ ጠራቸው ይላል። ሁለቱንም ሴቱንም ወንዱንም አዳም ብሎ ጠራቸው ይላል። አዳም የሚለው ቃል አዳማ ከሚለው ቃል የመጣ ነው። አዳማ ማለት አፈር ማለት ነው። በቃ እንዴት አፈር አፈርን ይንቀዋል? እንዴት አፈር አፈርን ያጎሳቁለዋል? እንዴት አፈር አፈርን እንዴት ይጎደዋል? ወገኖች ሁሉም አፈር እኮ ነው። የተማረ አፈር፣ ያልተማረ አፈር፣ አጭር አፈር፣ ወፍራም አፈር፣ ቀጭን አፈር፣ ሁሉ አፈር ነው ወገኖች። ነጭ በሉት፣ አውሮፓ አፍሪካ በሉት፣ ሁሉ አፈር ነው ወገኖች። ምንም የምንኮራበት ነገር የለም። አማርኛ ስለተናገርኩኝ፣ እንግሊዝኛ ስለተናገርኩኝ፣ የተለያየ ቋንቋ ስለተናገርኩ በቃ መግባቢያ ነው። ከዛ ያለፈ ነገር የለውም ወገኖች። በቋንቋችን የምንኮራበት የምንንቀባረርበት ነገር አይደለም ወገኖች። ሁሉም እፍ ሲለው ያልፋል። ሁሉም እፍ ሲለው ይጠረጋል ወገኖች። ማንም በቋንቋው ሊኮራ አይገባም ወገኖች። እኛ ለመንግስታት የምንጸልይ ወገኖች፣ ክርስቲያን ብሔር የለውም የለውም። መጽሐፍ ቅዱስ እሱን ነው የሚለው። ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ ዓለም ሁለት ሕዝብ ነበር የነበራትኝ፣ አይሁድና ግሪክ ይላል የእግዚአብሔር ቃል። ምን ማለት ነው? አይሁድ አንዱ ሕዝብ ነው። የዓለም ሕዝብ ሁሉ ደግሞ ግሪክ ተብሎ ነው የሚጠራው። ነገር ግን ጌታ ኢየሱስ ክርስቶስ መጣና ግሪኩንም አይሁዱንም ቀላቀለውና አንድ ሕዝብ አደረገው። ጌታ የተመሰገነ። አሁን ግሪክ የሚባል የለም፣ ጥቁር፣ ነጭ፣ ሴት፣ ወንድ፣ ባሪያ የሚባል የለም ይላል ቆላስያስ ምዕራፍ 3 ቁጥር 11 ላይ። ሁላችንም በክርስቶስ አንድ ነን ይላል። አንድ አካል ነን ይላል። ያመነ ሰው ብሔር የለውም ወገኖች። ስለ ብሔር የምታቀነቅኑ ከሆነ ገና የደህንነት ነገር አልገባችሁም ወገኖች። የእኛ ዘር፣ የእኛ እንትን፣ የእኛ ትውልድ፣ የእኛ ደም፣ የእኛ እንትን የሚሉ ሰዎች አሉ ወገኖች። ገና ናችሁ ማለት ነው ወገኖች። ዋጋ ትከፍላላችሁ፣ ዋጋ ትከፍላላችሁ። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ጌታ ይመስገን። እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ ባለፈው የተነጋገርነው ኤፌሶን ምዕራፍ 5 ቁጥር 19 ድረስ ነው የተመለከትነው። ጌታን ስለማመስገን ካልተቀደሱት ሕዝቦች መካከል ወጥተን እኛ ቅዱሳን ነን፣ በልባችን ክርስቶስን እንድንባርክ በልባችሁ ተቀኙ ይላል። እንደገና እርስ በርሳችሁ ደግሞ ዘምሩ ይላል። ጌታ የተመሰገነ ይሁን። እርስ በርሳችሁ በተገናኛችሁ ጊዜ አምልኩ፣ ጌታን አመስግኑ፣ አታንጎራጉሩ፣ አታበሳጩ፣ ወንድማችሁን አትግፉ፣ አትተማሙ። እርስ በርሳችሁ በተገናኛችሁ ጊዜ በመንፈስ ቅዱስ ጌታን በዝማሬ አመስግኑት። ከዛ በልባችሁ ደግሞ ዘምሩ ይላል። አንዳንድ ሰዎች ቤታቸው መዝሙር አለ፣ ቴፓቸው ውስጥ መዝሙር አለ፣ ግድግዳቸው ውስጥ የተለያየ፣ እነሱ ግን አይዘምሩም፣ በጨለማ ውስጥ ናቸው። ወገኖች ዘምሩ ይላል፣ በልባችሁ ዘምሩ ይላል። እርስ በርሳችሁ ስትገናኙ ደግሞ በቅኔ ተነጋገሩ። የእግዚአብሔርን ቸርነት፣ የእግዚአብሔርን በጎነት፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ርኅራኄ ወገኖች አውሩ፣ ተነጋገሩ ይላል ኤፌሶን ሲናገር። ጌታ የተመሰገነ ነው። ቁጥር 20 እና ቁጥር 21 ዛሬ ስንመለከት እንግዲህ ቁጥር 20 አብሮ የምዕራፍ 5 ቁጥር 1 አብሮ የዛ part ነው። ምክንያቱም ቁጥር 21 ቀጥሎ ያለው እስከ ምዕራፍ 6 ቁጥር 10 ድረስ ስለ ቤተሰብ ነው የሚናገረው። ነገር ግን ባለፈው ቁጥር 20ን እንደ መግቢያ አድርጌ ነግሬያችሁ ስለነበረ ምን ይላል? ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ አምላካችንና አባታችንን ስለ ሁሉ አመስግኑ ይላል። ቁጥር 21 ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ ይላል። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ስምህ የተባረከ ይሁን። እንወድስሃለን፣ እንቀድስሃለን። ለዘላለም ተባረክ። ዛሬ እድል ሰጥተህናል፣ ምህረህናል፣ ቸርነት አድርገህልናል። ያልጠፋ ነው ከምሕረት የተነሳ ነው። እድሜ ሰጠህን እንድናገለግልህ ነው። ጌታ ሆይ፣ እግዚአብሔር አምላኬ ሆይ፣ በአፋችን በሕይወታችን እግዚአብሔር ወንጌል እንድንሰብክ ነው እድሜ የተሰጠንና ስምህ ብሩክ ይሁን። እናመሰግንሃለን። ተባረክ። ሃሌሉያ። ኢየሱስ የእግዚአብሔር ልጅ ከፍ በል ጌታ ሆይ፣ ስለራራህልን ስላዘንክልን ተመስገን። የእስራኤል ቅዱስ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ቁጥር 20 ላይ ምንድን ነው የሚለው? ኤፌሶን ምዕራፍ 5 ቁጥር 20 ላይ ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ አምላካችንንና አባታችንን ስለ ሁሉ አመስግኑ ይላል። ወገኖች ሆይ፣ ስለ ሁሉ ሁልጊዜ፣ ወገኖች በጣም የሚገርም ቃል ነው። ስለ ሁሉ ሁልጊዜ እንዴ ይቻላል? ወገኖች ሆይ፣ ስለ ሁሉ፣ ስለ ሁሉ ሁልጊዜ፣ ስለ ሁሉ፣ ስለጠፋብህም፣ ስለወደቀብህም፣ ስለተሰበረብህም፣ ስላለቀብህም፣ ስለሄደውም፣ ስለተበለሻሸውም ነገር ሁሉ፣ ስለ ሁሉ ሁልጊዜ ወገኖች ሆይ፣ ስለ አንዱ ነገር አይደለም። ወገኖች ሆይ፣ ሰው አንድ ነገር ቢኖረው አንድ ነገር ሲጠፋበት አንድ ነገር ተስፋ አለው። አባቱ ቢሞት በእናቱ ይጽናናል። እናቱ ብትሞት በአባቱ ይጽናናል። አንዱ ልጁ ቢሞትበት በሌላው ይጽናናል። አንድ ልጅ ብቻ ቢወሰድበት ደግሞ በሆነ ነገር ይጽናናል። ወገኖች ሆይ፣ ስለ ሁሉ በሁሉ ነገር እግዚአብሔርን ሁልጊዜ አመስግኑ ይላል። አያችሁ፣ ስለ ሁሉና ሁል ጊዜ የሚለውን አንድ ላይ አስቀምጦታል። ወገኖች ሆይ፣ ሁል ጊዜ ልንደሰት አንችልም። ሁል ጊዜ ደስ ሊለን አንችልም። ሁል ጊዜ ልናመሰግን አንችልም። ሁል ጊዜ ሃሌሉያ ልንል አንችልም። ለምንድን ነው ታዲያ ሐዋርያ ጳውሎስ ሁል ጊዜና ስለ ሁሉ አመስግኑ ያለበት ምክንያት? ወገኖች ሆይ፣ ይቻላል ወይ? እንዴት ሁሉን ነገር እያጣ፣ ሁሉ ነገር እየፈረሰ፣ ጤናህ እየጠፋ፣ life ህ እየጠፋ፣ ኑሮህ እየወደቀ፣ ነገር ሁሉ ከጥቅም ውጭ እየሄደ፣ ባሰብከው መንገድ ሳይሆን ባላሰብከው መንገድ ነገር ሁሉ እየተበለሻሸ፣ ስለ ሁሉ ሁል ጊዜ አንድ ላይ የተቀመጡ ቃል ናቸው። ስለ ሁሉና ሁል ጊዜ። ወገኖች ሆይ፣ አያችሁ፣ መጽሐፍ ቅዱስ የማይቻል ቢሆን ኖሮ አያስቀምጠውም ነበረ። ስለሚቻል ነው። እንዴት ይቻላል ካልን በጸጋው ይቻላል፣ በምህረቱ ይቻላል፣ በበጎነቱ ይቻላል። ስለ ሁሉ ሁል ጊዜ ማመስገን ይቻላል። መጽሐፍ ቅዱስ እንደዚህ አይነት ሰዎች አሉ ወይ ስንል በጣም ብዙ ሰዎች አሉ።
አንዱ የምንመለከተው ወገኖች ኢዮብ ነው። ስለ ሁሉ መጽሐፍ ቅዱስ ኢዮብ ምዕራፍ 1ን ስንመለከት ምን ይላል? አንድ ወሬ ነጋሪ መጣና ምን አለው ይላል? ሴቶቹ ልጆች ወንዶቹ ጋር ሄደው 10ሩ ልጆች አንድ ቤት ሆነው ይደሰቱ ነበረ። ነፋስ ከምድረ በዳ መጣና የቤቱን አራቱን ማዕዘን ነቀለውና እላያቸው ላይ ወደቀ፣ ሁሉም አለቁ፣ እኔም እነግርህ ዘንድ አመለጥኩ አለው። ከዛ በኋላ ልክ ክው ሲል ድንግጥ ሲል እንደገና ሌላኛው ደግሞ አጠገቡ ልክ ይሄ ቃሉን ሲጨርስ የሚቀጥለው ደግሞ ከሌላ አገር ደግሞ ክፉዎች አደጋ ጣዮች መጡና ደግሞ ግማሾቹን ገደሏቸው፣ ግማሾቹን ይዘዋቸው ሄዱ እና ጠቅላላ በጉም እንስሳውም ሁሉ አለቀ አለው። የሚገርም ነው። በጣም የሚገርመው ደግሞ እንደገና በዛ በኩል ደግሞ ዘወር ሲል ደግሞ ይሄ ንብረት አለቀ አለው እና የእግዚአብሔር ቃል ሲናገር ኢዮብም ልብሱን ቀደደ ይላል። እግዚአብሔር አምላኬ ሆይ ካንተ ነው ሁሉን የተቀበልኩት፣ እግዚአብሔር ሆይ አመሰግንሃለሁ አለ። በአንድ ቀን ወገኖች ሆይ ያጣው ልጆቹን በአንድ ቀን፣ በአንዱ እንኳን አይደለም የተጽናናው። ወይ በንብረት አይጽናና፣ ወይ በልጆቹ አይጽናና። አንዱ ቢሞት በአንዱ እንኳን አይጽናናም ወገኖች። ሁሉን ነገር በአንድ ያጣ። በሚቀጥለው ቀን ጤናውን አጣ። ያክ ዘንድ ስላልቻለ ጥፍሮቹ ሁሉ ከላዩ ላይ ስለረገፉ ደምና መቅል እየተቀላቀለ ይወጣ ስለነበረ ስላልቻለ ገል ወሰደ ይላል። ሸክላ ማለት ነው። ሰውነቱ ደምና መግል። ከዛ ሚስቱ መጣችና እንደውም እስካሁን አልሰደብከውም አይደለ፣ ስደብና ሙት አለችው ይላል። ወገኖች ሆይ በእግዚአብሔር ጸጋ ይቻላል። ሁሉም ነገር በአንድ ቀን አጣ። ምን ቀረው? ኢዮብ ሲናገር ምን ይላል? እኔ ከተናገርኩ በኋላ ሌሎች አይናገሩም ነበር ይላል። ኢዮብ ከተናገረ በኋላ ሌላ ሰው ቃል አይጨምርም። ኢዮብ በሄደበት ቦታ ሁሉ ለተሰበረ መጠገኛ፣ ላዘነ መጽናኛ፣ የተራበ ሁሉ የሚበላ፣ ለወደቀ መነሻ፣ ፍርድ ላጣ ሁሉ ፍርድ የሚያገኝ ነበረ። ዛሬ ግን ውሃዬን ከውሻ ጋር ሰጡኝ ይላል። ባሪያዬን በቁልምጫ ስም ብጠራው አልሰማኝም ይላል። ኢዮብን የመሰለ ያንን የእግዚአብሔር ሰው ውሻው ጋር ውሃ ሰጡት ይላል። ባሪያዬን በቁልምጫ እንትናዬ እንዴት ዋልክ እባክህ አንዲት ትንሽ ውሃ ትሰጠኝ ብዬ ብጠራው አልሰማኝም ይላል። ወገኖች ሆይ ስለ ሁሉ ሁል ጊዜ አመስግኑ ይላል። እግዚአብሔር አዋቂ ነው። ወገኖች ሆይ በየቤታችን ብዙ የምንከፍላቸው ነገሮች አሉ። አንዳንዱ በጤናው ይከፍላል፣ አንዳንዱ በኑሮው ይከፍላል፣ አንዳንዱ በትዳሩ ይከፍላል፣ አንዳንዱ በልጁ ይከፍላል፣ አንዳንዱ በአገልግሎቱ ይከፍላል። ወገኖች ሆይ የኛ አንድ ነገር ነው። ሁሉ ነገር አላጣንም። የሆነ ነገር ስናጣ በዚህኛው እንጽናናለን፣ ያኛውን ስናጣ በእንትን እንጽናናለን፣ እንትኑን ስናጣ በእንትን እንጽናናለን፣ ይሄን ስናጣ በዛ እንጽናናለን። ኢዮብ ግን ሁሉን ነገር አጣ። መልካሙን ካንተ ተቀብዬ ነበር አለ። ሚስቱን አጣ፣ ጤናውን አጣ፣ ኑሮውን አጣ፣ ጓደኞቹን ሁሉ አጣ፣ ያለውን ነገር ሁሉ አጣ። ጎዳና ላይ ወደቀ ከውሻ ጋር። ወገኖች ሆይ ያ ታላቅ እግዚአብሔር ሰው ኃጢአት ስለሰራ ነው አይደለም። ራሱ እግዚአብሔር ምዕራፍ 1 ላይ ምን ብሎ ነው የመሰከረለት? ጻድቅ፣ ቅን፣ ከክፉ የራቀ ቅዱስ ብሎታል። ራሱ እግዚአብሔር ነው። ነቢያት አይደሉም፣ መላእክታን አይደሉም የመሰከሩለት። ራሱ እግዚአብሔር ራሱ የመሰከረለት ያ የእግዚአብሔር ሰው ወደቀ። ንጹሑ የእግዚአብሔር ሰው ወደቀ። ነገር ግን እግዚአብሔር የተመሰገነ ይሆናል። ጌታ የተመሰገነ ይሁን። ስለዚህ ሐዋርያ ጳውሎስ እዚህ ምዕራፍ 5 ቁጥር 20 ላይ ምን ብሏል? ስለ ሁሉ ሁል ጊዜ አመስግኑ። ወገኖች ሆይ ለምን? እግዚአብሔር አዋቂ ነው። ጌታ የተመሰገነ ይሁን። ይቻላል፣ ይቻላል። እንዴት ይቻላል? በጸጋው ይቻላል፣ በምሕረቱ ይቻላል፣ በቸርነቱ ይቻላል። አባቶቻችን ስለቻሉ ነው። ወገኖች ሆይ ታላቁ የእግዚአብሔር ሰው አንድ ጋዜጠኛ ቀረብ ብሎ ቢሊ ግርሃምን እንዴት አንድ ሰው አሳ ነባሪ ውስጥ 3 ቀን አደረ ብለው እንዴት ያምናሉ? እንዴት ይህንን መጽሐፍ ያምናሉ? አላቸው። እንዴ አሳ ነባሪው ውስጥ እኮ ነው 3 ቀን አደረ የተባለው። እኔ ራሱ አሳ ነባሪው ዮናስ ሆድ ውስጥ 3 ቀን አደረ ቢሉ አምናለሁ አሉ። መጽሐፍ ቅዱስ እውነት ስለሆነ ነው፣ fiction ስለሆነ አይደለም፣ ታሪክ ስለሆነ አይደለም። ወገኖች በእውነት ተጠቅጥቆ የተጻፈ የእግዚአብሔር ቃል ነው። አባቶቻችን በተለያየ መንገድ አልፎ ክብር ለሱ ሰጥተው አልፈዋል። ጌታ የተመሰገነ። በመጋዝ እየተሰነጠቁ፣ በፈላ ዘይት እየተቀቀሉ፣ ዋጋ እየከፈሉ ወገኖች እኛም የነሱ ልጆች ነን። የወጣ ነው ከነሱ ነው። ጌታ የተመሰገነ ይሁን። አባታችን ደግሞ አንድ የሰራዊት ጌታ እግዚአብሔር ነው። በእኛ በሕይወታችን የሚደረገውን ነገር ሁሉ ያውቃል። እግዚአብሔር ያውቃል። መጽሐፍ ቅዱስ እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው፣ በእርሱ የሚታመኑትን ያውቃል፣ የሚያስጨንቃቸው ሁሉ በሚያጥለቀልቅ ጎርፍ ያጠፋዋል ይላል። ጌታ የተመሰገነው። አንተ በምን መንገድ እያለፍክ እንደሆንክ ያውቃል። አንቺ በምን ህይወት እያለፍሽ እንደሆንሽ ያውቃል።
እግዚአብሔር ያውቃል። የማያውቀው ነገር የለም። በእግዚአብሔር ዓይን ሁሉ ነገር የተገለጠና የተራቆተ ነው፣ አንዳችም እንኳን የተሰወረ ነገር የለም ይላል። ታዲያ አመስግኑ ሲል ምን ማለቱ ነው? እኔ የማደርገውን አውቃለሁ፣ በእኔ ጣልቃ አትግቡ ማለቱ ነው። ጌታ የተመሰገነ፣ አንተ ታውቃለህ። ወገኖች ሆይ፣ ከእኛ ይልቅ ለእኛ የሚያስብ እሱ አለ። ጌታ የተመሰገነውን እኔንም እናንተንም ጌታ ይርዳን፣ ስለ ሁሉ ሁል ጊዜ እንድናመሰግን። ጌታ ይመስገን። ማታም ጠዋትም ቀንም ወገኖች ሆይ እንድናመሰግን ጌታ ይርዳን። ጌታ የተመሰገነ ነው። ሲቀጥል እንግዲህ ምዕራፍ 5 ቁጥር 21 ጀምሮ ምዕራፍ 6 እስከ ቁጥር 10 ድረስ ስለ ክርስቲያናዊ ቤተሰብ ነው የሚናገረው። ስለ ክርስቲያናዊ ቤተሰብ ነው። ይሄ እንግዲህ የተጻፈው በአንደኛው ክፍለ ዘመን ነው። እኛ ደግሞ ያለነው በ21ኛው ክፍለ ዘመን ነው ወገኖች ሆይ። ስለዚህ የምንመለከተው በዛ በተጻፈበት አውድ ነው፣ በተጻፈበት ክፍል ነው ወገኖች ሆይ። እስር ቤት ሆኖ ለቲኪቆስ በላከው ደብዳቤ ውስጥ ስለ ቤተሰብ በጣም አስፈላጊ ነገር አካቶ ጳውሎስ ጽፎልናል። ጌታ የተመሰገነ ነው። ስለዚህ መልእክቱ የ2000 ዓመት እርዝማኔ ቢኖረውም ነገር ግን መልእክቱ ለእኛ እንደሚጠቅም ሆኖ ስለተጻፈ ዘመኖቹን አውዶቹ የተለያዩ ቢሆንም እንኳን እኛም እናደርገዋለን። በውስጡ ያለውን መልእክት ዘመን የማይሽረው ስለሆነ፣ ዘመን የማይለውጠው መርህ ውስጡ የተጠቀጠቀ ጽኑ መልእክት ስላለው እነዛን መርሆች ወስደን እኛም እናደርጋቸዋለን፣ እንጠቀምባቸዋለን። ምዕራፍ 1 ቁጥር 21፣ ምዕራፍ 6 እስከ ቁጥር 10 ድረስ ስለ ቤተሰብ ነው የሚያወራው። ስለ ቤተሰብ ነው። ይሄ ክፍል ከሌሎች ክፍል ለይተን አናየውም። ከምዕራፍ 1፣ ከምዕራፍ 2፣ ከምዕራፍ 3፣ ከምዕራፍ 4፣ ከምዕራፍ 5፣ ከምዕራፍ 6 ለይተን የምናየው አይደለም። አብረን የምናየው ነው። ስለ አንድ ወጥ ስለሆነ ነገር የሚናገር ቢሆንም የምናየው ግን በዚያው በተጻፈው ደብዳቤ ውስጥ ነው። በዚያው በተጻፈው ደብዳቤ መንፈስ ውስጥ ነው። በዚህ ደብዳቤ ውስጥ ሐዋርያው አንድ አርዕስ ብቻ ለብቻው እየተናገረ ሳይሆን በጻፈው መልእክት ውስጥ ለመልእክቱ ተደራሲያን ወይንም ወንጌል ለመሰከረላቸው ሰዎች፣ በወንጌል ለደረሳቸው ቅዱሳን ሙሉ መልእክት ለማስቀመጥ ይሄንን የቤተሰብ ጉዳይ ማካተት ፈልጓል። ሙሉ መልእክት ለማስቀመጥ ነው ስለ ቤተሰብ መካከል ውስጥ ያስገባው። ለምንድን ነው ይሄንን የቤተሰብ ጉዳይ ትኩረት መስጠት ያስፈለገው ካልን እንግዲህ አንደኛው ምክንያት በዚያ ዘመን ስለ ቤተ ክርስቲያን እንግዲህ ስናስብ ህንፃ አይደለም፣ ግንብ አይደለም ወገኖች። በዚያ ዘመን ህንፃ የሚባል ነገር የለም፣ ግንብ የሚባል ነገር የለም ወገኖች። መጽሐፍ ቅዱስም ሲናገር በአዲስ ኪዳን ገጾችም እንደምንመለከተው ክርስቶስ ኢየሱስን አምነው በክርስቶስ ኢየሱስ ደም ታጥበው በክርስቶስ ኢየሱስ ደም የነጹ ቅዱሳን በመንፈስ ቅዱስ የተቀደሱ አማኞችን ነው ቤተ ክርስቲያን የሚላቸው። ይህንን የተሰጠውን የዘላለምን ተስፋ በመካፈል፣ ይህንን ሕይወት በጋራ አብረው በመካፈል የሚኖሩትን ነው ቤተ ክርስቲያን የሚላቸው። ሰዎችን ራሳቸውን ነው ቤተ ክርስቲያን ብሎ የሚጠራቸው። እነዚህ ሰዎች በመጀመሪያው ክፍለ ዘመን የሚሰበሰቡት በሰዎች መኖሪያ ቤት ውስጥ ነበረ ይሰበሰቡ የነበሩት። ሐዋርያ ጳውሎስም በተለያየ መልእክት በሚጽፍበት ጊዜ ምን ይላል? እገሌንና በቤቱ ያለችውን ቤተ ክርስቲያን ሰላም በሉልኝ፣ እገሌንና በቤቱ ያለችው ቤተ ክርስቲያን ደግሞ ሰላም ይላችኋል እያለ እየደጋገመ ይናገር ነበር እንጂ ስለ ህንፃ አይደለም እያወራ ያለው። በአንድ ቤት ውስጥ ተሰብስበው ስለሚያመልኩ፣ በአንድ አካል ሆነው ተሰብስበው እግዚአብሔርን ስለሚያመሰግኑ ቅዱሳን ነው የሚናገረው። ቤተ ክርስቲያን የሚላቸው በቤት ውስጥ ያሉትን የሚሰበሰቡትን አማኞችን ነው ወገኖች ሆይ፣ የአማኞችን ህብረት ነው የሚናገረው። እንግዲህ የአዲስ ኪዳን ክፍል በሚገባ ይሄንን አጥርቶ ይነግረናል። ታዲያ አማኞች የቤተሰብ ኑሯቸው እዚያው የራሳቸው ጉዳይ ተከድኖ ይብሰል ብሎ ጳውሎስ አልተወውም፣ ዘግቶ አላስቀመጠውም። ወገኖች የቤተ ክርስቲያን ጉዳይ እንደሆነ እንመለከታለን። ጳውሎስ አጽንቶ ነው የተናገረው። ለምሳሌ በዚህ ዘመን church የምንለው ከቤታችን ከሰፈራችን ወጣ ብለን የሆነ አዳራሽ ውስጥ እንሄድና እንሰበሰብና ባል ከሚስት ጋራ፣ ልጅም ከእናቱ ጋራ ይጣላ አይጣላ፣ ደስተኛ ይሁኑ አይሁኑ፣ ባልና ሚስት ይሁኑ አይሁኑ፣ ምንም የሚታወቅ ነገር የለም። ልብሳቸውን ለብሰው ዝንጥ ብለው አምሮባቸው ይሄዳሉ። ከዛ ምን ያደርጋሉ? ይዘምራሉ፣ እግዚአብሔርን ያመሰግናሉ፣ የሚደረገውን ነገር ሁሉ ያደርጋሉ። እቤታቸው ምን እንደተፈጠረ ምንም የሚያውቅ ሰው የለም።
ለምን? ከቤታቸው ወጥተው የሆነ አዳራሽ ሂደው አንድ ላይ አምልከው ነው የሚመለሱት። ቤታቸው ይጣሉ፣ ችግር ይኑር አይኑር ምንም የሚያውቀው የሚታወቅ ነገር የለም። ሐዋርያው ግን ይህንን መልእክት ሲጽፍ ለኤፌሶን አማኞች ቸርቿ ያለችው በቅዱሳን ቤት ውስጥ ስለሆነ፣ በቅዱሳን ቤት ውስጥ ስለሆነ የሚሰበሰቡት፣ በቅዱሳን ቤት ውስጥ ስለሆነ የሚያመልኩት፣ ቤቱ ምን እንደሚመስል፣ ኑሯቸው ምን እንደሚመስል አስቸጋሪ አይደለም። ወገኖች ሆይ፣ እኔ ቤት ውስጥ ስትመጡ፣ አንድ ሳምንት ስትቀመጡ ምን አይነት ባህሪ እንዳለኝ፣ ሚስቴ ምን አይነት ባህሪ እንዳላት፣ ልጆቼ ምን አይነት እንደሆኑ ምናምን በደንብ ታውቃላችሁ። ከቤታችን ወጥተን ግን የሆነ ቦታ አምልከን የምንመጣ ከሆነ ቤታችን ምን እየተካሄደ እንደሆነ አናውቅም። ስለዚህ ሐዋርያ ጳውሎስ church፣ ቤተ ክርስቲያን የሚላቸው በቅዱሳን ቤት ነው የሚሰበሰቡት። ስለዚህ ደግሞ ሲሰበሰቡ አንደኛ ቁጥራቸው አነስተኛ ነው። ሁለተኛ በየሰፈሩ አካባቢ ነው የሚሰበሰቡት። ስለዚህ ከዚያ የተነሳ ያሉበትን ሁኔታ ሸፍነው ደብቀው መሄድ አይችሉም። በቃ ሲያመልኩ ይታያሉ። ዛሬ እኔ ቤት ይመጣሉ፣ ያመልካሉ፣ ሁሉን ነገር። ደግሞ የሚቀጥለው ቤት ደግሞ ያመልካሉ፣ ይታያል። የእኔ ህይወት life ኤ ምን አይነት እንደሆነ ይታያል። ስለዚህ ሐዋርያ ጳውሎስ በአንድ ቤት ውስጥ የሚካሄደውን የአማኞችን ህብረት ጉዳይ ነው እየተናገረ ያለው። በዚህ ምክንያት የቤተሰብ ጉዳይ በጣም ግልጽ እንደሆነ እንመለከታለን። ለምን? በአንድ ቤት ውስጥ አብረው አንድ ላይ ስለሚያመልኩ ማለት ነው። የሚሰበሰቡት በቅዱሳን ቤት ስለሆነ ያላመኑ ቅርብ የሆኑ ጎረቤቶቻቸው ያውቋቸዋል። ይህን የአሁን ጎረቤቶችን አካባቢ መጥታችሁ ብትጠይቁ ዮሴፍ ምን አይነት ነው ብትሉ እንደዚህ አይነት ነው፣ ይቆጣል፣ ደስተኛ ነው፣ ሰላማዊ ነው፣ እንደዚህ ነው፣ እንደዚህ ነው ብለው ይነግሯችኋል። Church ሂዳችሁ ብትጠይቁ ግን ማንም ሊነግራችሁ አይችልም። ስለኔ የሚያውቁ እቤቴ ያሉና ጎረቤቶቼ ናቸው የሚያውቁትኝ ወገኖች። ስለዚህ የቤተሰብ መተናነጽ፣ እርስ በርስ መልካም መሆን ከወንጌል ስርጭት ጋራ፣ ክርስቶስን ከማሳየትና ከመግለጥ ጋራ እጅግ የተቆራኘ ስለሆነ ሐዋርያው በዚህ በኤፌሶንና በቆላስይስ መልእክቶቹ ስለ ቤተሰብ ጉዳይ በጣም አጠንክሮ አትቶ በደንብ አድርጎ በግልጽ ነው የሚነግረን። አንዱ ምክንያት ይሄ ነው። አንዱ ምክንያት ይሄ ነው። ከቤታችሁ አምሮባችሁ ዘንጣችሁ ወደ ቤተ ክርስቲያን ትመጡና ዘምራችሁ የሚደረገውን ሁሉ አድርጋችሁ ወደ ቤታችሁ ትመለሳላችሁ። Church አብሯችሁ አጠገባችሁ የተቀመጠ ሰው ባልና ሚስት ሁኑ፣ ተጣሉ አትጣሉ፣ ምንም ነገር ይኑር፣ ምንም የሚያውቀው ነገር የለም። ሰፈራችሁ ግን መጥቶ ቢጠይቅ ስለ እናንተ ያውቃል ማለት ነው። ጎረቤታችሁን መጥተው ቢጠይቁ ስለ እናንተ ይታወቃል ማለት ነው። ነገር ግን በዛ በአንደኛው ክፍለ ዘመን በቤት ውስጥ ስለሚሰበሰቡ፣ ወጥተው ሌላ ቦታ ሂደው ሳይሆን በዛው በቤታቸው ስለሚሰበሰቡ፣ አነስተኛ ስለሆኑ በሚሰበሰቡበት ቦታ ሕይወታቸው ምን እንደሆነ ይታያል፣ ይታወቃል። የተደበቀ አይደለም፣ ግልጽ ነው። ስለዚህ ለፖል የሚያሳስበው ጉዳይ ስለነበረ ይሄንን ጉዳይ በደንብ አጠንክሮ ያነሳዋል። ስለ ቤተሰብ ወገኖች፣ ስለ የተለያዩ ነገሮች ከተናገረ በኋላ ስለ ቤተሰብ አብሮ ኤፌሶን ውስጥ የከተተበት ምክንያት የተለየ አይደለም፣ ከኤፌሶን የወጣ አይደለም። አንድ ክፍል ነው፣ አንድ part ነው። ሌላው ቤተሰቡ ትዳርን ቤተሰብን ስንመለከት በአዲስም ሆነ በብሉይ ኪዳን፣ ለምሳሌ ትዳርን በምንመለከትበት ጊዜ በአዲስም ሆነ በብሉይ ኪዳን ሰዎች ይሆናል፣ ጥሩ ነው ብለው መክረው ዘክረው የሚያወጧቸው ሀሳቦች አሉ፣ የሚያመጧቸው ሀሳቦች አሉ። ለምሳሌ እድር ብትመለከቱ፣ እቁብ ብትመለከቱ ለማህበራዊ ኑሮ ይጠቅማል ብለው ብዙ ነገሮችን ሰዎች ያመጣሉ። ነገር ግን ትዳርን በተመለከተ ሰው አስቦ አቅዶ አውርዶ አውጥቶ ይሄ ይጠቅማል ብሎ የሚያመጣው ነገር አይደለም ወገኖች ሆይ። ሌላውን ነገር ሰው ሊያመጣው ይችላል። ትዳርን ግን ራሱ የሰራዊት ጌታ አስቦ ያመጣው የእርሱ መለኮታዊ ስርዓት ነው ወገኖች ሆይ። ሰው ከፈጠረ በኋላ አዳምን አየውና ሰው ብቻውን ይሆን ዘንድ መልካም አይደለም፣ ስለዚህ የሚመቸው ረዳት እንፍጠርለት ያለው ማን ነው? እግዚአብሔር ነው። የምትመቸው ረዳት ታስፈልገዋለች ያለ ማን ነው? እግዚአብሔር ነው። ሴትን ያመጣ ሴትን የፈጠረ ማን ነው? እግዚአብሔር ነው። ብዙ ተባዙ ምድርን ሙሏት ያለ ማን ነው? እግዚአብሔር ነው። ግዟት አስተዳድሯት ያለ ማን ነው? እግዚአብሔር ነው። ሴትና ወንድን ፈጥሮ የባረካቸው ማን ነው? እግዚአብሔር ነው። ስለዚህ ትዳር የእግዚአብሔር መለኮታዊ ስርዓት ነው። ሰው ያመጣው ነገር አይደለም ወገኖች። እነግራችኋለሁ፣ በትዳር ውስጥ ምን ምን እንደሚካሄድ እነግራችኋለሁ ወገኖች። እግዚአብሔር ያቆመው እጅግ የሚጠነቀቅለት ስርዓት ነው ወገኖች። ሆይ ረክሷል ትዳር። በአውሮፓና በአሜሪካ ብታዩትማ ራሱ ስሙ ታምቦ ይባላል። ታምቦ ማለት ጊዜያዊ ፊርማ ማለት ነው። እና አብረው ይኖራሉ፣ ይወልዳሉ፣ ይበዛሉ። ግን ሂደው መዘጋጃ ቤት በየ2 ዓመቱ ያድሱታል። ግን single ነው፣ አንድ ላይ አይደለም፣ single ነው። ሁለት ልጅ ሶስት ልጅ ሊኖራቸው ይችላል። ከዛ ያልተመቻቸው ቀን በቃ ቻው፣ ደህና ዋይ bye፣ ከጎረቤቶቻቸው ጋር ይተኛሉ። ባል ይቀያየራሉ፣ ሚስት ይቀያየራሉ። እንደዚህ እርክስ ያለ የረከሰ ነገር ነው። ነገር ግን መጽሐፍ ቅዱስ ስለ ቤተሰብ ሲናገር ግን በጣም አጠንክሮ ነው የሚናገር። ወገኖች ሆይ፣ ዘፍጥረት 1ና 2፣ 3 የምናየው ቤተሰብ ነው ዓለምን የሞላው ወገኖች። ስለዚህ የነገው ትውልድ ምን ይመስላል ብለን ብንመለከት ቤተሰብን ነው የሚመስለው። በሚልኪያስ ላይ ስለ ባልና ስለ ሚስት ከተናገረ በኋላ እግዚአብሔር ከእናንተ የሚፈልገው ምንድን ነው? እግዚአብሔርን እንድትፈሩ አይደለምን? እግዚአብሔር የሚፈልገው እርሱን የሚፈራ ትውልድ ነው። እርሱን የሚፈራ ዘር ነው የሚፈልገው ይላል ሚልኪያስ ሲናገር። ወገኖች፣ ይሄ የሚወጣው ደግሞ እግዚአብሔርን የሚፈራ፣ እግዚአብሔርን የሚወድ፣ እግዚአብሔርን የሚከተል ሕዝብ የሚወጣው ወገኖች ሆይ ከድርጅት አይደለም፣ ከ orphanage አይደለም። ወገኖች ሆይ፣ እግዚአብሔርን የሚፈራ ትውልድ የሚወጣው እግዚአብሔርን ከሚፈራ ከመልካም ቤተሰብ ውስጥ ነው። ለዚህ ነው መጽሐፍ ቅዱስ ልጅህን በመልካም መንገድ ምራው ይላል። አንተ ልጅህን በእግዚአብሔር ቃል ካላሳደግከው፣ ዘንድሮ በእግዚአብሔር ቃል እንኳን አሳድገናቸው የሚናጠቀን ብዙ ነው ወገኖች። እግዚአብሔርን ከሚፈራ ሕዝብ ውስጥ እግዚአብሔርን የሚፈራ ትውልድ ይወጣል። እግዚአብሔርን ከሚፈራ፣ እግዚአብሔርን ከሚያውቅ ቤተሰብ ውስጥ እግዚአብሔርን የሚወድ፣ እግዚአብሔርን የሚያመልክ ቤተሰብ ይወጣል። ጌታ የተመሰገነ ይሁን። እግዚአብሔር ሰውን በመልኩና በምሳሌው ፈጠረ አይደል የሚለው? ጌታ ይመስገን። ፈጠረ ይላል ዘፍጥረት ምዕራፍ 2። ምዕራፍ 5 ዘፍጥረት ላይ ስንመጣ ግን ምን ይላል? አዳም በመልኩና በምሳሌው ልጅን ወለደ ይላል። አያችሁት? ምን ማለት ነው? አዳም የወለደው በእግዚአብሔር አምሳልና በእግዚአብሔር መልክ ሳይሆን የወለደው በራሱ መልክና ምሳሌ ነው የወለደው። ወገኖች ሆይ፣ የእያንዳንዳችን ቤተሰብ፣ የእያንዳንዳችን ትዳር ምን ይመስላል ብለን ስናስብ፣ ነገን አርቀን ስናስብ ስለ ነገ ወገኖች ሆይ፣ የእኛን የራሳችንን መልክ ነው የሚመስለው፣ የእኛን አስተሳሰብ ነው የሚመስለው። የብሉይ መጽሐፍ መዝጊያ፣ የ400 ዓመት የጨለማ ዘመን መዝጊያ ሆኖ የተጻፈው ትንቢተ ሚልኪያስ በመጨረሻው ምዕራፍ ላይ ሲናገር ምን ይላል? መጥቼ ምድርን በእርግማን እንዳልመታ የአባቶችን ልብ ወደ ልጆች የልጆችንም ልብ ወደ አባቶች እንዲመልስ አስቀድሜ ነቢዩ ኤልያስን እልከዋለሁ ብሎ በተናገረው ትንቢት ነው የዘጋው። ምን ማለት ነው? እንግዲህ እግዚአብሔር የአባቶችን ልብ ወደ ልጆች የልጆችን ልብ ወደ አባቶች በሚናገርበት ጊዜ ይህ የሚያሳየው ምንድን ነው? እግዚአብሔር ስለ ቤተሰብ ጉዳይ አትኩሮት መስጠቱን ነው የሚያሳየው። ዝም ብሎ ነገር አይደለም። ድንገት የበቀለ በቃ ምን ይሻላል ተብሎ ለችግር የተፈጠረ ሳይሆን በደንብ በእግዚአብሔር ዘላለማዊ አጀንዳ፣ ዘላለማዊ እቅድ ውስጥ። ለዚህ እኮ ነው የዲያብሎስ ውጊያ የበዛበት፣ ዘንድሮ ትዳር የረከሰበት፣ ሰው አብሮ የማይኖርበት፣ ሚስት ከባል ጋር የማይከባበርበት፣ ርካሽ የሆነበት ወገኖች ሆይ፣ ዲያብሎስ የመጨረሻ ርካሽ ያደረገው፣ ሰዎችም እንደምንም ነገር የቆጠሩት ወገኖች ሆይ፣ እግዚአብሔር ለቤተሰብ ትልቅ ኃላፊነት ነው የሰጠው። ትልቅ ዘፍጥረትን ላይም ትመለከቱ፣ አዲስ ኪዳን ላይም ጌታ ኢየሱስ ክርስቶስ ክብሩን የጀመረው፣ ክብሩን የገለጠው ለመጀመሪያ ጊዜ የት ነው? ዮሐንስ ወንጌል በቃና ዘገሊላ ሰርግ ላይ ነው። ስለዚህ እግዚአብሔር የቤተሰብ ነገር ምን ይለዋል? ግድ ይለዋል። ሀገር ምን ትመስላለች? ቤተሰብን ትመስላለች። ቤተ ክርስቲያን ምን ትመስላለች? ቤተ ክርስቲያን ምን ትመስላለች? ቤተሰብን ትመስላለች። ቤተ ክርስቲያንም ሆነ ሀገርም የምትመስለው ቤተሰብን ነው። የቤተ ክርስቲያንም የሀገርም መፍለቂያ ወገኖች ሆይ ቤተሰብ ነው። ስለዚህ እግዚአብሔር በመጽሐፍ ቅዱስ ውስጥ ስለ ቤተሰብ ሰፊ ሽፋን፣ ሰፊ ትኩረት ሰጥቶ ነው በጣም በጥንቃቄ የሚናገረው። ስለዚህ በምናደርገው በማንኛውም ነገር እርምጃ በምንወስድበት ነገር ሁሉ መጽሐፍ ቅዱሳዊ እርምጃ ልንወስድ ያስፈልጋል። ወገኖች፣ መጽሐፍ ቅዱሳዊ እርምጃ ካልወሰድን ወገኖች የእግዚአብሔር ልብ እንጎዳለን፣ ሰዎችንም እንጎዳለን። አሁን ሐዋርያው ስለ ቤተሰብ ሊናገር ነው። እንግዲህ በደንብ ስንመለከት ወገኖች ቤተሰብ በመጀመሪያው ዘመን የነበረውንና አሁን በዚህ ዘመን ያለውን አውድ አብረን አንድ ላይ ነው የምንመለከተው። በዚያ ዘመን በአንድ ቤተሰብ ውስጥ ባልና ሚስት ብቻ አይደለም አብረው የሚኖሩት። ባልና ሚስት ብቻ አይደለም፣ ልጆች አሉ፣ ሰራተኞች አሉ። በዚያ ዘመን አጠራር ደግሞ ወገኖች፣ በዚያ ዘመን ባሪያዎች ደግሞ አሉ። ሐዋርያው ስለ ቤተሰብ በተናገረበት ክፍል ሁሉ ስለ ባሮች፣ ስለ ጌቶች አብሮ ያነሳል፣ ስለ ሰራተኞች ያነሳል። እንግዲህ ሰራተኛና ባሪያ እንደ ሰዎቹ ሀብት ይበዛል፣ ያንሳል። ሰዎቹ በጣም ሀብታም ከሆኑ ብዙ ሰራተኛ አላቸው። የሴት ሰራተኛ አላቸው፣ የወንድ ሰራተኛ አላቸው። ለምሳሌ አብርሃም በጣም ባለጸጋ ስለነበረ 320 ሰራተኞች ነበሩት። በቤት ውስጥ 320 ባሮች ነበሩት። እንደገና ደግሞ ኤሌዘር የሚባለውን ደግሞ የቤቱ ንብረት ተቆጣጣሪ ነው። ከሌላ ቦታ ደግሞ ቀጥሮ ያመጣው ሰው ነው። ወገኖች፣ እንደ ሀብቱ መጠን ነው። ነገር ግን እነዛ ሰራተኞቹ ደግሞ ወገኖች ሆይ ሲዋደዱ እዛው ደግሞ ይጋባሉ፣ ይዋለዳሉ፣ ብዙ ልጅ ይወለዳል። ስለዚህ በዚያ ቤተሰብ ውስጥ በምንመለከትበት ጊዜ ሰፊ ቤተሰብ ይኖራል። ባሮች አሉ፣ ጌቶች አሉ፣ ሰራተኞች አሉ፣ ልጆች አሉ። በእርግጥ ወንጌል ሲሰበክ በጌታ ያመኑ ከሁሉም አካባቢ ነው፣ ከባሮችም ከጌቶችም ነው። ነገር ግን ሐዋርያው የሚጽፈው ለሁሉ ማህበረሰብ ስለሆነ ወገኖች ሆይ ለሁሉ ማህበረሰብ ስለሆነ ይሄንን የእግዚአብሔርን ቃል ስንጠቀም ለሁሉ እንጠቀምበታለን። ለተፈጥሮም ዓለም እንጠቀምበታለን፣ ለእግዚአብሔር ቤትም እንጠቀምበታለን። ክርስቲያኖች ሆኖ ባለጸጋ የሆኑ ክርስቲያኖች ሆኖ አንድ በቤታቸው አንድ ሰራተኛ የቀጠሩ አሉ። 2፣ 3፣ 10፣ 20፣ 100 የቀጠሩ አሉ። መጽሐፍ ቅዱስ መርሁ ለማያምኑ ብቻ ሳይሆን ለሚያምኑም ሁሉ ተጠቃሎ የተጻፈ መጽሐፍ ነው። ጌታ የተመሰገነ ነው። በዚህ ስፍራ የምንመለከተው ሕያው የሆነ ግንኙነትን ነው። የፈረሰ፣ የተበላሸ፣ የወደቀ ግንኙነት ሳይሆን ሕያው የሆነ ግንኙነትን ነው የምንመለከተው። ግንኙነቱም በባልና ሚስት መካከል፣ በልጅና በወላጅ መካከል፣ በአባቶችና በልጆች መካከል፣ እንደገና በአሰሪዎችና በሰራተኞች መካከል፣ በሰራተኞችና በአሰሪዎች መካከል ጤናማ የሆነ ግንኙነትን ነው የምናየው። ጌታ የተመሰገነ ነው። ሐዋርያው ይህንን በሚጽፍበት ጊዜ ከቤተ ክርስቲያን ውጭ ያየው ወገኖች፣ ከቤተ ክርስቲያን ውጭ ከአማኞች ውጭ ያለው ማህበረሰብ ውስጥ ያሉትን ወላጆችን ይመለከታል። እንግዲህ በእነሱ መካከል አባት አለ፣ ትዳር አለ፣ ሰራተኛ አለ፣ ልጆች አሉ። ነገር ግን ከአማኙ ማህበረሰብ ወጣ በምንልበት ጊዜ ይሄንን ግንኙነት ጤናማ በሆነ መንገድ አይጠቀሙበትም። እጅግ አሳዛኝና ዘግናኝ ክፉ ነገር የሆኑ ነገሮች በመካከላቸው ይከናወናሉ። እነዚህ ግንኙነቶች ግን በእኛ በአማኞች መካከል ያለው ግንኙነት ልዩነቱ አንደኛ ወገኖች ክርስቲያናዊ የሆነ መርህ፣ ሁለተኛ ለእግዚአብሔር መንግስት የሚገባ ስርዓት፣ ሰማያዊ የሆነ አጀንዳ ወገኖች እነዚህን ያካተተ ነው። ጌታ የተመሰገነ። ልዩነቱ ይሄ ነው እንጂ ባልና ሚስት የሚያምንም አለ የማያምንም አለ። ሰራተኛና ሰራተኛ የሚያምንም አለ የማያምንም አለ። ባሪያና ጌታ የሚያምንም አለ የማያምንም አለ። ነገር ግን እነሱ የሚጠቀሙበት ክፉ የሆነ ነገር ይጠቀሙበታል። በእኛ መካከል ልዩነቱን እንድናሳይ ነው፣ በመልካም እንድንጠቀምበት ነው እየተናገረ ያለው። ስለዚህ ምንድን ነው የሚለው? እነሱ የሚጠቀሙት በመልካም ነገር ስላልሆነ እናንተ ለመልካም ነገር ተጠቀሙ። በመልካም አስተዳድሩ። ሚስቶቻችሁን በመልካም ውደዱ። ልጆቻችሁን በስርዓት አስተዳድሩ። ባሮቻችሁን የሚገባቸውን ነገር አድርጉላቸው። ደሞዛቸውን ስጧቸው፣ አታስከፏቸው። የሚገባቸውን ነገር አድርጉላቸው። ያዕቆብ ሲናገር ምን እናንተ ጌቶች፣ እናንተ ባለጸጎች ወርቃችሁና ብራችሁን ቀብራችሁ ወርቃችሁና ብራችሁ ዝጓል፣ ብል በልቶታል። ይሄ የቀበራችሁት ይሄ ያስቀመጣችሁት ብርና ወርቅ የሰራተኞቻችሁን ደሞዝ ነጥቃችሁ ነው። የነሱ ድምፅ ይጮኻል፣ እግዚአብሔር ይቀጣችኋል ይላል። ስለዚህ ወገኖች እኛ ያ ፍርድ እንዳይሆንብን መጽሐፍ ቅዱስ አስቀድሞ እየነገረን ነው እንጂ ባልና ሚስትማ የትም አለ። ዓለምን ያጥለቀለቀው እሱ ነው። ስለዚህ ቁጥር 21 ምን ይላል ሲጀምር? ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ ይላል ሲጀምር ለእያንዳንዳችሁ። ጌታ የተመሰገነ ነው። ልጆች ሆይ ለወላጆቻችሁ ታዘዙ። ባል ሆይ ሚስትህን ውደዳት፣ ሚስት ለባልሽ ታዘዢ፣ ባሮች ለጌቶቻችሁ በሚገባ ታዘዙ፣ ጌቶች ለሰራተኞቻችሁ የሚገባቸውን አድርጉላቸው ከማለቱ በፊት በፍርሃት ሐዋርያው ሲጀምር ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ ይላል። ምን ማለቱ ነው ሐዋርያው? ትንሽ መጽሐፍ ቅዱሳዊ ስልጣንን እንመለከታለን፣ ጥሩ አመለካከት እንዲኖረን ማለት ነው። እንግዲህ ጌታ ኢየሱስ ክርስቶስ ወደ ዓለም ሲመጣ ከመሞቱ፣ ከመነሳቱ፣ ከማረጉ በፊት በዓለም ላይ ስልጣን ነበር።
ሁላችንም እናውቃለን። አዲስ ሕያው የሆነችውን ቤተ ክርስቲያን ከመፍጠሩ ከመመስረቱ በፊት ምድር ላይ ስልጣን እንደነበረ እናውቃለን። ጌታ ኢየሱስ ክርስቶስም ለደቀ መዛሙርቱ ስለ አዲሱ ስልጣን ሁለት ጊዜ እየጠቀሰ የሚያውቁትን ስልጣን ነግሯቸዋል። በዚያ በንግግር ውስጥ ደግሞ ሁለቱን ስልጣኖች በቃል ውስጥ እያወጣ መጥቷቸዋል፣ አፍርሷቸዋል። ወገኖች፣ አንደኛው ስልጣን ወገኖች የመንግስት ስልጣን ነው። አንደኛው ደግሞ የአይሁዳውያን የካህናት ስልጣን ነው። የእግዚአብሔር ቃል ሲናገር ማቴዎስ ምዕራፍ 20 ላይ ያዕቆብና ዮሐንስ እናታቸውን ጎትጉተው ወደ ኢየሱስ ሽምግልና ላኳት ማለት ነው። ምን የሚል ነው? ይቺ እናትም ደግሞ ወደ ጌታ ኢየሱስ ክርስቶስ ጎንበስ ቀና እያለች እየሰገደች መጣች። ምን አለችው ጌታ ኢየሱስ ክርስቶስን? እባክህ በመንግስት በመጣህ ጊዜ አንዱን በግራ አንዱን በቀኝ እባክህ አስቀምጥልኝ አለችው። ጌታ ኢየሱስ ክርስቶስ ይሄ የማን ጥያቄ እንደሆነ ያውቃል። የእሷ እንዳልሆነ ያውቃል። እኛ ልጆች ናቸው ብሎ ሊከለክለን ይችላል። እባክሽ ማዘር፣ እባክሽ ማሚ፣ ይህንን ሽምግልና መቼም በሴት አይጨክንም፣ በእናቱ አይጨክንም እና ሂጂና አድርሽልን ብለው እንደላኳት በደንብ አውቋልኝ። ለእሷ ሳይሆን መልስ የሰጠው ለነሱ ምን አላቸው? መልስ ሰጣቸው። ለምን? 3 ዓመት ተኩል አብሯቸው ሲኖር ያውቃቸዋል። የየዕለቱ ንግግር፣ የየቀኑ ወሬ ወገኖች ሆይ በየመንገዱ ሞቅ ጋል የሚል የሚነሳ ከባድ ወሬ ነበረ። ማን ነው ከመካከላችን የሚበልጥ ትልቅ ማን ነው? ማን ነው ባለስልጣን እያለ ይጠያየቁ ነበረ ሐዋርያት። ጌታ ኢየሱስ ክርስቶስ ብዙ ጊዜ ሕፃናትን እያመጣ ትልቅ መሆን የሚፈልግ የሁሉ ትንሽ ይሁን እያለ ብዙ ጊዜ ይሸመግላቸው ነበር፣ ይጣሉ ነበር። የአሕዛብ መንግስት እንደምታውቁት ይላቸዋል። እላይ ሆነው ታች ያሉትን ይገዟቸዋል፣ ያስጨንቋቸዋል። እናንተ ግን ብሎ ይነግራቸው ነበር። እናንተ ግን እንደዛ አይሁን፣ የሁሉ የበላይ መሆን የሚፈልግ የሁሉ አገልጋይ ይሁን እያለ ብዙ ጊዜ ይሸመግላቸው ያስታርቃቸው ነበር። ወገኖች ሆይ ጌታ ኢየሱስ ክርስቶስ ይዞ የመጣው ሕይወት ነው። ጌታ ይመስገን፣ ሕይወት ነው። በትምህርቱ በስብከቱ የገለጠው ነገር ቢኖር ይሄንን ሕይወት ነው። ይሄንን ስርዓት ነው ይዞልን የመጣው። ጌታ የተመሰገነ ነው። የበላይ ሆኖ ሊገዛ ሊሰለጥንብን አይደለም። በዚህ ሕይወት ስርዓት ውስጥ ምን መሆን አለ? ትልቅ መሆን ይቻላል። ታላቅ የሚለውን ነገር ለመጠቀም ምን ሆነ? የበታች መሆን ያስፈልጋል ነው እያለ። በዚህ ሕይወት ስርዓት ውስጥ ታላቅነት የሚለካው፣ የበላይነት የሚለካው በዙፋን ላይ በመቀመጥ ሳይሆን፣ ከፍ ብሎ በመታየት ሳይሆን፣ ወገኖች፣ የተለያዩ ስርዓቶችን በመፈጸም ሳይሆን፣ የበላይነት የሚለካው ዝቅ ብሎ ሌሎችን እንደ ባሪያ ለሌሎች ዝቅ ብሎ በማገልገል ነው ብሎ ብዙ ደጋግሞ ነግሯቸዋል። ይሄ የበላይነት የታላቅነት ምልክት ስታንዳርዱ ነው ብሎ ደጋግሞ ነግሯቸዋል። ወገኖች ሆይ፣ አንድ ወንድ እህቱን ቢያጥባት፣ ጫማዋን ቢያስርላት ማን ነው ትልቅ? እሷ ናት? እሱ ነው። ለምሳሌ አንድ ሰው አቅፎ ባህር ቢያሻግራችሁ ትልቅ ማን ነው? እሱ ነው። ለምን? አቃፊው ነው እንጂ ትልቅ ታቃፊው አይደለም። ለምን? አቃፊው ከእርሱ ከአቅሙ የሚበልጠውን ነገር አይደለም የተሸከመው፣ እሱ የሚችለውን ነገር ነው አቅፎ። ምክንያቱም ክብደቱ የእሱ ስለሚበልጥ ማለት ነው። ጌታ የተመሰገነውን። ስለዚህ በአንድ ሰው ትልቅነት፣ የአንድ ሰው ትልቅነት የሚታወቀው ምን ሲል ነው? ዝቅ ሲል ነው። በዓለም ከፍ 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 ሲሉ ነው። በእግዚአብሔር ቤት ግን ዝቅ ዝቅ ሲሉ ነው ነው እያለ ያለው። ስለዚህ የአንድ ሰው ትልቅነት፣ የአንድ ሰው የበላይነት፣ የአንድ ሰው አዋቂነት የሚለካው በዚህ ህይወት ስርዓት ውስጥ ነው። ሲያገለግል፣ ሲሸከም፣ ዝቅ ሲል ወገኖቼ ይሄ ነው የትልቅነት መለኪያው አለ። ወገኖቼ ይሄ የህይወት ስርዓት ነው። ጌታ ይመስገን። የድሮ ነገስታቶች እንደ አሁኑ መኪና በሌለበት ዘመን ወገኖች ሆይ በሰረገላ ነበር ይጠቀሙ የነበረው። ሰረገላ በማይገባበት ደግሞ፣ ሰረገላ ማለት ለምሳሌ ኢትዮጵያ ደብረ ዘይት አካባቢ ብትሄዱ ምን ይሆናል? ፈረሱን ኮርቻ ላይ ያስቀምጡና ለነሱ ደግሞ መቀመጫ ለብቻ ከኋላ ይቀመጥላቸዋል። ለምሳሌ ዘመናዊ ሰርጎችን በምታዩበት ጊዜ በሰረገላ ቁጭ ብለው የተለያዩ ሊሞዚኖች መኪናዎች ከፊት የሆኑና እነሱ በሰረገላ ሆኖ ህዝብ እያያቸው ይሄዳሉ ማለት ነው። ልክ እንደዚሁ ሰረገላ በማይገባበት ቦታ ዙፋን ይሰራና ሰዎች አራት ቦታ ተሸክመዋቸው ይሄዳሉ። ስለዚህ እኛ ታላቅ የሚመስለን በዙፋን ላይ የተቀመጠ ነው ታላቅ የሚመስለን። ወገኖቼ፣ ጌታ ኢየሱስ ክርስቶስ የመጣው እንድንሸከመው ሳይሆን እንዲሸከመን ነው የመጣው። እግሩን እንድናጥበው ሳይሆን እግራችንን እንዲያጥበን ነው የመጣው። እንድናገለግለው ሳይሆን እንዲያገለግለን ነው የመጣው። የሁሉ የዓለም ጌታ ሆኖ መጥቶ እሱ ግን ምን አደረገ? ዝቅ ብሎ የሁሉ አገልጋይ ሆነ። ወገኖች፣ ጌታ የተመሰገነ ነው። የሁሉ የበላይ አይደለም፣ አልሰለጠነባቸውም። ዝቅ ነው ያለው። ለዚህ ነው ፊልጵስዩስ ምዕራፍ 2 ከአብ ጋር መተካከልን አልመረጠም። የባሪያን መልክ ይዞ እንደ ባሪያ ዝቅ ብሎ መጣ ይላል። ጌታ የተመሰገነ ነው። ስለዚህ ይሄ ህይወት የሚወደድ ህይወት ነው። ከፍ ማለት የሚፈልግ ዝቅ ይበል ብሎ ጌታ ኢየሱስ ክርስቶስ ተናገረ። ይሄ ህይወት መወደድ አለበት። ይህንን ህይወት ከመውደድ፣ ስርዓቱን ከመውደድ፣ ወገኖች ሆይ፣ የከፍታ ሌላ መንገድ ነው ብለን ከተከተልን፣ ወገኖች ሆይ፣ እሱ መጽሐፍ ቅዱስ አይደለም። ብዙ ጊዜ ህይወትን እንወዳለን፣ ስርዓቱን ግን መከተል አንፈልግም። ስርዓቱ ግን ይሄ ነው። የዚህ ህይወት ስርዓት ይሄ ነው። ይቻላል ወይ? ታላቅ መሆን ይቻላል ወይ? ታላቅ መሆን ያስፈልጋል ወይ? ታላቅ መሆንን አንዳንድ ሰዎች መጽሐፍ ቅዱስም ይናገራል። ማንም ኤጲስቆጶስን ቢወድ መልካምን ነገር ይመኛል ይላል። ፓስተር መሆን፣ ሀብታም መሆን፣ ባለጸጋ መሆን፣ የበላይ መሆን፣ ታላቅ መሆን አትውደዱ አላለም። ነገር ግን መንገዱ በዝቅታ ነው፣ ዝቅ ብላችሁ ማግኘት ትችላላችሁ ነው እያለ ያለው። ነገር ግን የሚገለጥበት የህይወት ስርዓት፣ ለከፍታ ለትልቅነት የሚገለጥበት የህይወት ስርዓት፣ የዚህ ህይወት ስርዓት ምንድን ነው? ትህትና ነው። ዝቅ ማለት ነው። ወገኖች ሆይ፣ ዝቅ በሉ ነው ያለ። ሌሎችን ማገልገል ነው። ወገኖች ሆይ፣ የአዲስ ኪዳን ስርዓት ይሄ ነው። ስለዚህ አንደኛው ስልጣን የመንግስት ስልጣን ነው። ሁለተኛው ስልጣን ጌታ ኢየሱስ ክርስቶስ ለሐዋርያት የነገራቸው ሁለተኛው ስልጣን ማቴዎስ 23 ላይ ያለው ነው። የአሕዛብ ስልጣን የሚባለው ማለት ነው። ጌታ የተናገረው ምን ማለት ነው? የአይሁድ የሃይማኖቱ ስልጣን፣ የሃይማኖቱ ስርዓት ስልጣን ማለት ነው። የፈሪሳውያን ስልጣን ማለት ነው። ወገኖች ሆይ፣ በሙሴ ወንበር ላይ የተቀመጡት የፈሪሳውያን ስልጣን ማለት ነው። ሁለተኛው ስልጣን ወገኖች ሆይ፣ የሚሉትን አድርጉ፣ ነገር ግን እየተናገሩ አያደርጉምና የሚያደርጉትን ግን አታድርጉ አለ። ንግግራቸው ትክክል ነው፣ ስራቸው ግን ልክ ስላልሆነ ንግግራቸውን ተቀበሉና ወደ ስራ ቀይሩት። የሚያደርጉትን ስርዓት ግን እንዳትከተሉ። ለምን? እነሱ ላያቸው አምሮ ውስጣቸው ግን የገማ መቃብር ናቸው አለ። ወገኖች፣ የተበላሹ ናቸው አለ። ስለዚህ መከተል ያለባችሁ ምናቸውን ነው አለ? ንግግራቸውን ብቻ ነው። ለምን? ከባድና አስቸጋሪ ትብታብ በሰዎች ላይ ይጭናሉ፣ እነርሱ ግን በጣታቸው እንኳን ሊነኩት አይፈልጉም ይላል። በገበያ ስፍራ የከበሬታ ስፍራ ይፈልጋሉ፣ መምህር አንቱ መባል ይፈልጋሉ ይላል። ወገኖች ሆይ፣ ሊቅ አባ መባል ይወዳሉ ይላል። የቀሚሳቸውን ዘርፍ ያስረዝማሉ፣ ለየት ብለው በሰው ዘንድ መታየት ይፈልጋሉ ይላል። በእናንተ ዘንድ ግን እንደዚህ አይደለም አለ ጌታ። ከእናንተ ማንም አባትም ሊቅም ተብሎ ሊጠራ አይገባም አለ። ከእናንተ ማንም መምህር ተብሎ ሊጠራ አይገባም አለ። ወገኖች ሆይ፣ ለምን ከእናንተ ማንም መምህር ተብሎ አይጠራ ካለ በኋላ መምህራችሁ አንዱ የሰማዩ ነው ይላል። ከእናንተ ማንም ሊቅ ተብሎ አይጠራ ይላል። ሊቃችሁ አንዱ የሰማዩ ነው ይላል። ጌታ የተመሰገነ። እናንተ ግን ይላል ወንድሞች እህቶች ናችሁ። በዚህ ስም ነው ልትጠራሩ የሚገባው አለ። የአንድ ቤተሰብ ልጅ ናችሁ። አንድ መንፈስ ተካፍላችኋል። ጌታ የተመሰገነ። የእግዚአብሔር ቤት ድርጅት ወይንም የወታደር ቤት አይደለም ወገኖች፣ የቤተሰብ ቤት ነው። የአንድ ቤተሰብ፣ የካድሪ ቤት አይደለም። የአንድ ቤተሰብ፣ የአንድ family ቤት ነው ወገኖች። የአንድ አባት ልጆች ነን። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ወገኖች፣ አንድ ኮረኔል ስራ ቦታ ላይ ኮረኔል፣ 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 ኮረኔል ሲባል ውሎ እቤቱ ሲመጣ ልጁ ኮረኔል ዳቦ ግዛልኝ ቢለው ደስ ይለዋል? አይለውም። ሚስቱ ኮረኔል እንዴት ዋልክ ብትለው ደስ ይለዋል? አይለውም። ወገኖች፣ አንድ ዶክተር ስራ ጋር ዶክተር፣ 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 ዶክተር ሲሉት ይውላሉ። ዶክተር ይሄን አድርግልኝ፣ ዶክተር እንደዚህ፣ እቤቱ ሲመጣ ሚስቱ ዶክተር ደህና ዋልክ ብትለው፣ ልጁ ዶክተር እንዴት ዋልክ ቢለው ደስ ይለዋል? ደስ አይለውም። እናንተ ኢንጂነር ወንድም ቢኖራችሁ ኢንጂነር እንትና ብላችሁ ነው የምትጠሩት? አይደለም። ወንድምዬ፣ ወንድም ጋሼ ብላችሁ ነው የምትጠሩት ወገኖች። ስለዚህ ወገኖች፣ ቤተሰብን በክርስቶስ ኢየሱስ ያመነ አንድ ቤተሰብ ነን። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ይሄ ሲባል ወንድም እህት ብለን ወንድም እንትና እህት እንትና ብለን እንድንጠራራበት አይደለም የተሰጠን። ጌታ ኢየሱስ ክርስቶስ እህት የሚለውን የተጠቀመው እናንተ ወንድምና እህት ናችሁ፣ በትክክል እንደዛ ተጠቀሙበት ነው ያለው። ለመጠራራት ብቻ አይደለም። አንድ ሕይወት የጠጣችሁ ናችሁ። አንድ መንፈስ የተጋራችሁ ናችሁ። ከአንዱ መንፈስ ቅዱስ አብራችሁ የጠጣችሁ ናችሁ። በአንዱ በክርስቶስ ደም የታጠባችሁ ናችሁ። የአንድ አባት ልጆች ናችሁ ነው እያለ ያለ ወገኖች። ዛሬ አሁን አንዳንድ ሰዎች፣ አንዳንድ ፓስተሮች ፓስተር ሳይባሉ ቀርተው ወንድም እንትና ሲሏቸው ያኮርፋሉ። የሚናደዱ አሉ። በቃ እንዴት በስሜ እንዴት ወንድም እንትና ይለኛል ብለው የሚያኮርፉ ሰዎች አሉ። ወገኖች ሆይ፣ እንደነዚያ አይነት ሰዎች ገና የክርስቶስ ሕይወት ገና አልገባቸውም ማለት ነው። ወገኖች ሆይ ልንገራችሁ፣ ስም እኮ ፓስተር እኮ ማዕረግ አይደለም። ወገኖች ሆይ ቢገባን ኖሮ በላቲን ፓስተር ማለት ወገኖች ፓስተር እንግዲህ በላቲን ፓስተር ማለት ስሙ ደስ ይላል፣ በጣም ያምራል። በአማርኛው ግን እረኛ ማለት እኮ ነው። እና አስቡት እንግዲህ ቢገባን እረኛ እንትና ብለን ብንጠራቸውን ሰዎች ደስ ይላቸዋል። አሁን ፓስተር የሚባለውን ሰው እረኛ ተሾመ፣ እረኛ ከበደ፣ እረኛ እንትና ብንለው ደስ ይለዋል? ደስ አይለው። ቃሉ ራሱ ደስ ስለሚል ነው። የላቲኑ ፓስተር የሚለው የላቲኑ ደስ ስለሚል ነው እንጂ እረኛ ማለት እኮ ነው። አንዳንዶቹ ሐዋርያ ስለሆኑ ሐዋርያ ብለው ካልጠሯቸው ምን ያደርጋሉ? ይናደዳሉ። ስለዚህ እረኛ ማለት ምን ማለት ነው? እረኛ ማለት የተላከ ማለት ነው። በሌላ ቋንቋ ሲጠራ ሐዋርያ፣ apostle፣ ፓስተር ሲባል ደስ ይላል። ነገር ግን ወገኖች በአማርኛው የተላከ እረኛ ማለት እኮ ነው። የተላከ እረኛ እንዴት ነህ? የተላከ እረኛ ምናምን ሲባል ደስ ይላል? ደስ አይልም። ወገኖች ማዕረግ አይደለም፣ ስራ ነው ወገኖች ሆይ። ግን ይሄ ማለት ግን ወገኖች ሆይ ጽንፈኛ ልንሆን ግን አይገባም። ጌታ ኢየሱስ ክርስቶስ በማቴዎስ 23 ላይ አባት ተብላችሁ አትጠሩ ነው ያለው እንጂ አባት አትሁኑ አላለም። ወገኖች መምህር ተብላችሁ አትጠሩ ነው ያለው እንጂ መምህር አትሁኑ አላለም። የሚኮን ነው እንጂ የሚባል ነገር አይደለም። መጠሪያ አይደለም። የሚኮን ነው፣ የሚሰራ ነው፣ ስራ ነው፣ የተሰጠ ለመሆን እንጂ ለመጠሪያ አይደለም። ለተግባር ነው ወገኖች። ጌታ የተመሰገነውን የሚታይ የሚገለጥ ነው። ጌታ የተመሰገነውን የምንሆነው ነገር ነው፣ የምንጠራበት ነገር አይደለም። ስለዚህ አዲስ ሕይወት ተሰጥቶናል ነው እያለ ያለው። በክርስቶስ በሰማያዊ ሕይወት ውስጥ በዚህ ዘለዓለማዊ ሕይወት ውስጥ ያለው የሕይወትን ስርዓትና ስልጣንን በተመለከተ ዝቅ ብለን ሌሎቹም ልናደርግ ይገባል፣ ልናገለግል ይገባል። የአገልግሎት ስም ነው የተሰጠን ነው እያለ ያለው። ለምሳሌ አሁን ሐዋርያ ጳውሎስ ክርስቶስ ኢየሱስን ያየ፣ ከክርስቶስ የተላከ፣ ክርስቶስ ከማንም በላይ አብሮት የነበረ፣ ከማንም በላይ የተጠቀመበት፣ የተገለጠበት፣ ብዙ ነገሮችን ከእግዚአብሔር ዘንድ የተቀበለ፣ ከሐዋርያት ይልቅ ደከምኩ ይላል። ከጌታ ብዙ ነገሮችን ያደረገ፣ ከእግዚአብሔር ዘንድ የተቀባ የሚገርም ልዩ መልእክተኛ ነበረ። ጌታ የተመሰገነ ነው። ልዩ ስልጣን ነበረው። ከእግዚአብሔር ዘንድ የተላከ ነበረ። ነገር ግን ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 5 ላይ ሲናገር ምን አለ? ክርስቶስ ኢየሱስን ጌታ እንደሆነ እንሰብክላችኋለን እንጂ እኛን አንሰብክላችሁም። ምንድን ነው ያለው? ክርስቶስ ኢየሱስ ጌታ እንደሆነ እንሰብክላችኋለን፣ እኛን ግን ለእናንተ ባሪያዎች አድርገን ነው የምንነግራችሁ ነው ያለው። ያለው ምንድን ነው? ክርስቶስ ኢየሱስን ጌታ እንደሆነ እንጂ እራሳችንን አንሰብክምና ስለ ኢየሱስ እራሳችንን ስለ እናንተ ባሪያዎች እናደርጋለን አለ። ጌታ የተመሰገነውን ክብር ሁሉ ለኢየሱስ ይሁን። እውነተኛ ከጌታ የተላከ ሰው ወንድም እህት ብቻ አይደለም የሚሆነው። ምንድን ነው የሚሆነው? ዝቅ ብሎ ባሪያ ነው የሚሆነው። ዝቅ ብሎ የሌላ አገልጋይ ነው የሚሆነው። ዝቅ ብሎ ለሌሎችን የሚረዳ ነው የሚሆነው። ስለ ክርስቶስ የእናንተ ባሪያዎች ነን አለ። ጌታ የተመሰገነው ክብር ሁሉ ለኢየሱስ ይሁን። ስለዚህ የአዲስ ኪዳን ሕይወት ስርዓት ይሄን ነው የሚመስለው። አዲስ ኪዳን በዚህ የተሞላ ነው። ልቀት የሚፈልግ፣ ከፍ ማለት የሚፈልግ፣ መውጣት የሚፈልግ አይፈልግ አይልም። ነገር ግን ከፍ ለማለት ምን ይበል? ዝቅ ይበል ነው። ጌታ የተመሰገነ። ወደ ነበርንበት ስንመለስ የሚለው እያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ ይላል። በተለይ አሁን የተገዛችሁ ሁኑ የሚለውን ቃል እህቶች ብዙ ደስ አይላቸው። ቢሆንም ግን ስርዓት አለው፣ ሕግ አለው።
በዛ መሰረት ነው ልናደርገው የሚገባው፣ እንደ ቃሉ ነው። Word ኡ ትክክል አይደለም ብለን ልንለውጠው አንችልም። ምን ማለቱ ነው የሚለውን እንደ እግዚአብሔር ቃል እንመለከተዋለን። ማንም ከፍ ማለት፣ ማንም መታየት፣ ማንም የበላይ መሆን፣ ማንም በእግዚአብሔር ዘንድ እውቅና ማግኘት፣ በወንድሞች ላይ ሆኖ አገልግሎትን የሚፈልግ፣ መቀባትን፣ መታየትን፣ መሪነትን የሚወድ ሰው ቢኖር ዝቅ ይበል፣ ያን ጊዜ ከፍ ይላል። ማን ነው እንደዛ ያሳየን? ክርስቶስ። ጌታ የተመሰገነ ይሁን። ስለዚህ ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ወገኖች ሆይ፣ እያንዳንዱ ሰው በክርስቶስ ፍርሃት የተገዛ ቢሆን ኖሮ ሰራተኛውን፣ ሚስቱን፣ ልጁን፣ ኑሮውን፣ ሕይወቱን በማን አይን ነው የሚያየው? በክርስቶስ ፍርሃት። ወገኖች ሆይ፣ ሰው ክርስቶስን እንደሚፈራ ባለቤቱን ቢፈራ፣ ሚስቱን ቢፈራ፣ ቢፈራ ማለት ቢንቀጠቀጥ ማለት ሳይሆን አክብሮታዊ፣ ልጁን ቢያከብር፣ አብሮት የሚሰራውን ቢያከብር በክርስቶስ ፍርሃት ይላል። ሰው ክርስቶስን ካልፈራ ማን ይፈራል? የምድር አራዊት ሁሉ የሚፈሩት ማንን ነው? አንበሳን ነው። አንበሳ ሲያገሳ የማይፈራ ማን ነው ይላል። ወገኖች ሆይ፣ በክርስቶስ ፍርሃት የተገዛችሁ ሁኑ ይላል። እግዚአብሔር አምላክ የተመሰገነ። በክርስቶስ ፍርሃት አገልግሎታችንን ሕይወታችንን የገዛን እንድንሆን ወገኖች ሆይ በጌታ ፍቅር እለምናችኋለሁ። አገልግሎታችንን በዚህ አይን እንድናይ እያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ከዛ በኋላ ነው ስለ ሚስት የሚያወራው። ከዛ በኋላ ነው ስለ ልጅ የሚያወራው። ከዛ በኋላ ነው ስለ መታዘዝ፣ ዝቅ ስለ ማለት፣ ስለ ባሪያ፣ ስለ ሰራተኛ የሚናገረው። ወገኖች ሆይ፣ ማሰሪያውን ይነግራችኋል። መጀመሪያ እያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ከዛስ ሚስት ለባልሽ ተገዢ፣ ባል ሚስትህን ውደዳት፣ ሰራተኞች በስራችሁ ያሉትን አክብሯቸው፣ የሚገባቸውን ነገር አድርጉላቸው። አባቶች ልጆቻችሁን በስርዓት ምሩ፣ አታስጨንቋቸው። ልጆች አባቶቻችሁን አክብሩ፣ ታዘዙ ይላል። ወገኖቼ መጀመሪያስ በክርስቶስ ፍርሃት የተገዛችሁ ሁኑ። እነማን? እያንዳንዳችሁ። እግዚአብሔር ይህንን መንፈስ ያብዛልን። እግዚአብሔር አምላክ የተመሰገነ ይሁን። ኤፌሶን ምዕራፍ 5 ላይ ነው ያለነው። ያመለጣችሁ ካላችሁ ዮሴፍ ዳውድ ወይንም ዮሴፍ ኑሩ ብላችሁ ታገኙታላችሁ ዩቲዩብ ላይ። እባካችሁ ለሌላ ሁሉ አካፍሉ። ይሄንን ለሌላ አድርሱልኝ። አስተያየታችሁን ጻፉልኝ። እግዚአብሔር ይባርካችሁ። ወዳችኋለሁ። ዘመናችሁ የተባረከ ይሁን። ሻሎም።